ስለዚህ አሁን የጀዋር መሐመድን ቆዳ ገፋችሁ ወደዚህ ወደዛ ልታደርጉት ነው። አይዟችሁ፣ ስለ ኦርቶዶክስ በደንብ አድርጌ ያወራለሁ። ኦርቶዶክሶች አልፋታቸውም። እግዚአብሔርን እኔ አቡነ መርቆሪዎስ ጠርቶ ማለት ነው ይቅርታ ጉልበቴ ስሞ ይቅርታ እስከሚለኝ ድረስ አልለቀውም፣ አልለቃቸውም። ኦርቶዶክስ ተዋህዶችን አልፋታችሁም። በጣም እወዳችኋለሁ ተከታዮች፣ ግን እናንተ ሲኖዶስ አልፋታችሁም። እንዲያው ተንበርክካችሁ እግራችን ስማችሁ ይቅርታ ካላላችሁ ለ1700 ዓመት ህዝቤን በተለይ የጎንደርን ህዝብ አደድባችሁ በ44 ታቦት አጥራችሁ ማለት ነው። ወይኔ የጎንደር ዘመዶቼ አለሁላችሁ። የጎንደር ዘመዶቼ ነፃ ላወጣችሁ ከኦሮሞ ወንድሞቻችን ጋር ልቀላቅላችሁ ነው የመጣሁት። በቃ አንድና አንድ፣ አንድና አንድ ይሄ ነው። አሁን አማራዎች ገባ ገባ በሉና አዳምጡ። አማራዎች በ44 ታቦት እስከ ለስንት ሺህ ዓመት እኮ ለስንት ጊዜ በ44 ታቦት ወጥሯችሁ ይኸው መስራት አልቻላችሁ። ለዚህ እኮ ነው ኋላ ቀር የሆናችሁት። ተመልከቱ፣ ኢትዮጵያ ብትገቡ የመጨረሻ ኋላ ቀር የደሃ ሀገር የሚባለው የአማራ ክልል ነው። ለምን ይመስላችኋል? ለምን ይመስላችኋል? ሌላው እኮ ተዝናንቶ እየኖረ እኮ ነው። ጎንደር እኮ መዝናናት የለም እኮ። በ44 ታቦት በግራ በቀኝ ወደኋላ ወደፊት ተወጥሮ ማለት ነው። ነጭ አምላክ ለጥፎለት ነጭ አምላክ እያመለከ ወይ መስራት አይችል ወይ መኖር አይችል። በጉራ ብቻ እስከ ጭንቅላቱ ምንድን ነው የሚባለው እስከ አፍንጫው ድረስ ጉራ ሞልተውለት ጉራውን ይዞ ይዞራለኝ። ለማኙ ነው እኮ ነው። ታውቃላችሁ፣ አማራ ክልል እኮ ለማኝ በጣም ይበዛለኝ። ኦሮሞ ክልል ብትሄዱ አማራው ነው ለማኝ የሚሆነው። ጉራጌ የሚለምን ጉራጌ አይታችሁ ታውቃላችሁ? አታውቁም። የሚለምን ትግራይ አይታችሁ ታውቃላችሁ? አታውቁም። አማራው እኮ ነው ለማኝ። አማራው ደግሞ ለማኝ የሆነበት ምክንያት ልንገራችሁ፣ አስተምራችኋለሁ። እናንተ አማራዎች ግቡ፣ ተምራችሁ ትወጣላችሁ። ተምራችሁ ትወጣላችሁ። አይዟችሁ። አማራ ብቻ ነው በሄደበት ለማኝ። አማራ ዋሽንግተን ዲሲ አማራዎች ናቸው የሚለምኑት። በእውነቴን ነው የምላችሁ። አዎ፣ ሱታቸውን ለብሰው ነጠላቸውን አድርገው ዲሲ፣ ዋሽንግተን ዲሲ ቪዛ፣ የአሜሪካ ቪዛ ይዞ የሚለምን አማራ ብቻ ነው። ለምን መሰላችሁ? በባህላችን በሃይማኖታችን ልመና ነው ያስተማሩን። ዶክተር አብይ እኮ ብሎታለኝ። እኔ ዶክተር አብይ እኮ አንዳንድ ጊዜ እኮ ያስገባላችኋል። በጣም ጎበዝ ነው። ምን አለ ታውቃላችሁ? አንድ ጊዜ እናንተ እኮ እኛ እኮ ለማኝ ሀገር እኮ ነን አለ። እኛ እኮ በማርያም እና በአላህ እያልን እየለመንን እኮ ነው የምንኖረው እኮ ነው ያለው። እውነቱን እኮ ነው። አማራ ክልል ሂዱ፣ ለመለመን አንደኛ ናቸው። ስራ እዛ ጋ እያለ እንዴ አማራ ክልል እኮ ነው ውሃው ያለ፣ Blue Nile እኮ ያለው አማራ ክልል እኮ ነው። ለማኞች ግን እኛ ነን። ውሃውን እንኳ ገድበን እንኳ መብላት ያቃተን እንጠማለን እኮ። ምንጭ በየቦታው አለ፣ እንጠማለን። እውነቴን እኮ ነው የምላችሁ። ስለዚህ አትሞኙ። ይህን ደግሞ ያደረጋችሁ ኦርቶዶክስ ተዋህዶ ነው። ይህን እንደዚህ ያደረጋችሁ፣ ያጀዘባችሁ፣ ያደነዘዛችሁ ተመልከቱ። ወደ ሐረር ክልል ሂዱ፣ ወደ ኦሮሞ ክልል ሂዱ። አረ እነሱ ያለውን ነገር በደንብ አድርገው እየሰሩ እየተሰረቀባቸው አስቸግሮ ነው እንጂ፣ አዲስ አበባዎች እየዘረፏቸው አስቸግሯቸው ነው እንጂ፣ ፌዴራል መንግስት እየበዘበዛቸው ነው እንጂ ኦሮሞ ጅዳ ነበር የምትሆነው በአሁን ሰዓት። ኦሮሞ ክልል እውነቴን እኮ ነው የምላችሁ። ኦሮሞ ክልል በስራቸው ገና እኮ የኦሮሞ ህዝብ እኔ ከ African አሜሪካኖች ጋር ነው የማያይዛቸው። የኦሮሞ ህዝብ ነጻነቱን ያገኘ አሁን ገና ነው። ነጻነቱን ያገኘው ነጻነቱን ገና 27 ዓመት ባልሞላ ነጻነት ያገኘ ገና 3 ዓመት እንኳን አልሆነው ነጻነቱን ካገኘ። በነጻነት ኦሮሞ ነኝ ብሎ ደረቱን ነፍቶ መራመድ የጀመረ አሁን ነው። ምክንያቱም በፊት ኦሮሞ እንዳይሆን ተደብቆ አማራ ነኝ እያለ ነበር የሚዞረው። ለዚህ እኮ ነው በኦሮሞ ክልል ከ15 ሚሊዮን እስከ 20 ሚሊዮን የሚሆን አማራዎች አሉ ይባላሉ። No, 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 no፣ አማራዎች አይደሉም። ልንገራችሁ፣ አስረግጬ ነው የምነግርህ። የት ትገባለህ? የጎንደር ለማኝ ምን ታደርጋለህ? ስለምን አገኘሃለሁ? አሁን እንደዚህ ሰድበኝ ሰድበኝ እኮ ልትለምን ትወጣለህ እኮ ለማኝ ሁሉ። ልመናን አቁምና እንድትለምን ያደረገ የመሀይም ሃይማኖትን ለቀህ ውጣ። ኦርቶዶክስ ተዋህዶ ለማኝ ነው ያደረገ፣ ለማኝ ነው ያደረጋችሁ። ልንገራችሁ፣ እያዳመጣችሁ ነው። ኦርቶዶክስ ተዋህዶ የአማራን ሕዝብ ለማኝ አድርጎ ኋላ ቀር አድርጎ፣ ኋላ ቀር እኮ ነው ያደረገን። እንዴት ነው ሁሉን ነገር የመራ ነው እኛ ነን፣ የነጋሾች እኛ ነን። አጼ ምኒልክ፣ አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምን ምን። ኦሮሞች እኮ አጼ የሚሉት እኮ የላቸውም። አጼ የሚሉት የላቸውም። ግን ተመልከቷቸው በልጠው እና የት ከማ ምንድን ነው ያለችው ያቺ ገጣሚዋ ምንድን ነበር ያለችው? ከማዕዱ ወድቆ መሬት ላይ በልተው ውሾች በለጡን አለች እኮ። ኦሮሞዎችን እኮ ነው ውሾች የምትላቸው። እውነቴን እኮ ነው። እውነቷን እኮ ነው። አዎ፣ ማዕዱ ጋር እኛ ነበረ። እኛ ማዕዱ ላይ እንኳን በልተን ሞሰብ ላይ ተቀምጠን ነበር የምንበላው እኮ እኛ። አልበቃን ብሎ ደውል ሰዎች አትደውሉ። የሚደውል ይደውል፣ መጋኛ ይደውልብህ። አትደውሉ። አማራዎች ስለምወዳችሁ ነው። ነፃ ለማውጣት እኮ ነው። መለስ ዜናዊ አማራ ምንድን ነው ያለው? ኩራቱ፣ ቁርሱ፣ ምሳውም እራቱ ነው ብሏል። ይህን ኩራታችሁን ጣሉና ተቀላቀሉ። እውነቴን ነው የምላችሁ፣ ተቀላቀሉ። አማራ ክልል እስካሁን ድረስ ማለት እኮ ነው ውሃ ሞልቶና የምንራብ መሬት ኑሮና እኛ መሬቱ ምንድን ነው የምናደርገው? መሬቱ ምንድን ነው የምናደርገው? ንገሩኛ።
እናርስበታለን። አንድ ነገር እኮ ነው የምናርስበት። ጤፍ ጤፍ፣ አንድ ነገር መሬቱ ላይ ሁሉ ጊዜ same thing ነው የምናርስበት። 3000 ዓመት፣ 3000 ዓመት እዛው ጤፍ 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 ጤፍ፣ ሌላ ነገር አታመርትም። በቆሎ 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 በቆሎ፣ ሌላ ነገር አታመርትም። እንጀራ ብቻ ነው። 3000 ዓመት ጤፉን እንጀራ ብቻ አደረግከው። ይኸው ከኋላችን መጥተው ነጮች ጤፉን የተለያየ ነገር እያደረጉት ነው። አማራ ደግሞ ጤፉ የኛ ነው፣ ዶሮ ወጡ የኛ ነው፣ ምኑ የኛ ነው ትላለህ። ይኸውላችሁ ይህ ልመና ለምነህ እኮ ነው ቤተክርስቲያን የምታሰራው። ቄሶቻችሁ እኮ ለምነው እኮ ነው የሚኖሩትኝ። ስለማ አምላክ በእንተ ማረነ ማረነ ክርስቶስ እባካችሁን በማርያም በማርያም 5 ብር ስጡና ኧረ እባካችሁ ምናምን ምናምን እዛ ጋር ለምን አትሰራም? የመጨረሻ የድንቁርና ሃይማኖት መሆኑን የምታውቁት ላሳያችሁ። ኦርቶዶክስ ተዋህዶ ሲያስተምሩ ድቁናቸዎችን ለማኝ ነው የሚያደርጓቸው። ለምነ ብላ ነው የምትባለው። የእግዚአብሔር ቃል ሰርተ ብላ፣ ያልሰራ እንዳይበላ ይላልኝ። እነሱ ደግሞ ለምነ ብላ ይለዋል። ለማኝ እኮ ነው የሚያደርጉት። ለዚህ እኮ ነው አማራ ክልል እስካሁን ድረስ አያልፍልንም፣ ወደፊትም አያልፍልንም። ኦርቶዶክስ ተዋህዶ የሚባለውን ይህን የሰይጣን ሃይማኖት ካላስወጣ ነው ከአማራ ክልል መውጣት አለበት። ውሰዱት እናንተ ኦሮሞች እባካችሁን ገንጥላችሁ ውሰዱልኝ። እኔ ይኸውላችሁ እኔ አንድና አንድ ነው፣ አማራ ህዝብን ነፃ ለማውጣት ስለምፈልግ በጣም ከዚህ ከጋኔል ከልመና ከእንደዚህ አይነት ከኩራት ቤቱ ባዶ ስታዩት ግን ውጭ ወጥቶ ስታዩት በቃ ሁሉ ነገር ያለው ተጠራርቶ ይኖራል። እዚህ ሀገር እንደ አማራ ኩራተኛ የለም። እንደ አማራ ኩራት፣ እንደ አማራ ወረኛ፣ እንደ አማራ ሁሉ ነገር አለኝ፣ ታሪኩ የኛ ነው። ኦሮሞዎች እኮ ኬኛ ሲሉ እያሳዩን እኮ ነው። ኬኛ ብለው ጋማ፣ ኬኛ እያሉ ጋማ እያሳዩን ነው። የኛ ሲሉ ወሰዱ። አይን ሳይ ገና በ3 ዓመት ሳይሞላቸው አዲስ አበባን ሙሉ ለሙሉ ወሰዱት እኮ። ገና እኮ 3 ዓመት እኮ አልሆናቸውም ገና። ይህ እነዚህ ሰዎች እውነቴን ነው የምላችሁ 27 ዓመት አፍሪካን ይገዛሉ። ኦሮሞዎች 27 ዓመት አፍሪካን ይገዛሉ። TPLF ኦች ምንድን ነው ያደረጉት? ትግራይ ህዝብ ምንድን ነው ያደረገው? የትግራይ ህዝብ ምን 27 ዓመት ኢትዮጵያ ምን አደረገ? ትግራይን እስካሁን ድረስ እኮ እኔ እናንተ በምትሉት የትግራይ ህዝብን ቢጠቅሙ ኑሮ ማለት ነው። ገነት አማራ ውጪ እጂ ደግሞ ምን ልታደርግ የገባሽ አንቺ እዚህ? አትችሉማ። እውነቱን ስትነገራችሁ እኮ ስቅ ስቅ ይላችኋል። ገና ገና ባፍ ባፍንጫ አስወጥቼ የዋጥቃውን የቡዳ መድኃኒት አስተፍቼ ክርስቶስን አስይዤ ነው የምልክ። ክርስቶስን አስይዤ ነው የምልክ። ምንም ችግር የለም። ክርስቶስ ያልገባበት ቢኖር የአማራ ክልል ነው። ወንጌል ያልገባበት ቢኖር የአማራ ክልል። ጋምቤላ ገብቶታል። ጋምቤላ 75% ፕሮቴስታንት እምነት የተከተለ ነው። ያው የትና የት እየደረሱ ነው። ኦሮሞን ክልል ተመልከቱ፣ እየሄዱ ነው። የአማራን ክልል ግን እኔ እዮዳብ ረዳ ኦርቶዶክስ ተዋህዶን ከአማራ ክልል ካላስወጣው በቃ አለቀልኝ ነው የምላችሁ። አለቀልኝ። ተያይዣችኋለሁ። አልፋታችሁም፣ አልፋታችሁም። እናንተ ህዝባችንን እንደ ደንቆሮ አድርጋችሁ ዘረኛ አድርጋችሁ እንዴ በድሮ እኮ ነው የሚመኩተኝ ይነግረው ፋሲል ግንብ እኮ ነው። አሁን ብትሄዱ ጎንደር ብትሄዱ ማለት ነው፣ ጎንደር ብትሄዱ በጣም እየቀለድኩኝ አይደለም። መሬቱ እንዴት እንደሚያስጠላ፣ መንገዱ እንዴት እንደሚያስጠላ፣ በኮረኮንች ነው ያለው። መንገድ የለም። መንገድ ከሚሰሩ እነሱ እውነቴን ነው የምላችሁ ሂዶ ፋሲል ግንብ ላይ ይለምናሉ። ፋሲል ግንብ ላይ መለመኛ ነው ያደረጉት። ፋሲል ግንብ አጼ ፋሲለደስ በ12ኛ ክፍለ ዘመን የሰራው፣ አጼ ፋሲለደስ በዛን ጊዜ ሰርቶ ማለት ነው። አጼ ፋሲለደስ እንዴት አድርጎ ነው የሰራው? ህዝቡን ጨፍጭፎ እኮ ነው። ህዝቡን ጨፍጭፎ አስርቦ ምን ብሎ ለራሱ ትልቅ ድሮስ ምን አገር የሰራው ነገር እኮ የለም። አንድ ያለው ሐውልት እኮ ፋሲል ግንብ የሚባለው እኮ ቤተ መንግስቱ እኮ ነው። ሌላ ነገር እኮ አልሰራም። ሌላ ነገር እኮ አልሰራም። የጎንደር ገዢዎች ስትመለከቱ ለራሳቸው ትልቅ ቤት ይሰራሉ። ለራሳቸው በቃ የሚሰሩት ለራሳቸው ብቻ ነው። ሀገርን አያሳድጉ። ለትውልድ የሚያተረፉት ነገር የለ። ምን አተረፉ? እስኪ ፋሲለደስ ምንድን ነው እስኪ ለትውልድ ያሳልፈው? ምን አሳለፈ? ያ ፋሲል ግንብን አሳልፎልናል። ፋሲል ግንብ አሁን የወፍ ማሪያ ሆኗል። የወፍ ማሪያና አንዳንድ የአማርኛ ሙዚቃዎች ገብተው ቪዲዮ ይሰሩበታል። That's it። አንዲት አለች ለማኝ እየገባ ውሻ እየገባ የሚያራበት ቦታ እኮ ነው። ፋሲል ግንብን እንኳን መንከባከብ የማትችሉ፣ ቁስቋምን መንከባከብ አትችሉት። ላሊበላን ያው የእናንተ የትግራዮችና የኛ ነው mix ነው፣ መንከባከብ የማትችሉ፣ ያው ዶክተር አብይ ይለምንላችኋል። እባካችሁን እስራኤላኖች እባካችሁን፣ እኛ እኮ ድሮ እኮ በሙሴና ሙሴ እኮ ሚስቱ ኢትዮጵያዊ ነበረችና ኧረ አትርሱን፣ እኛ እኮ አንድ ቤተሰብ እኮ ነን። እባካችሁን አልቻልነውም እኮ፣ ያለችን ትንሽ ብርቅ እኮ መንከባከብ አቃተን። ዶክተር አብይ እኮ ነው ለእስራኤል prime minister ኡ የጠየቀው ልመና፣ ሄዶ የለመነው ልመና አይታችኋል። ምንም እኛ እኮ መያዝ አልቻልንም፣ እኛ መንከባከብ አልቻልንም። እናንተ ናችሁ የሰራችሁት፣ ኑና እንደሰራችሁት ተንከባከቡልን። አዳሜ በየአማራ ቤት ግን የፋሲል ግንብና ላሊበላ ተለጥፎ ታየዋለህ። አዳሜ በየ ላሊበላ የሚባል like ፋሲል ግንብን የሚያህል ታሪካዊ ህንጻ በየአማራው ቤቱ በየአማራ ቤቱ ተለጥፎ ታገኘዋለህ። 5 ሳንቲ ግን ልኮ ያንን ታሪኩን ግን አያሰራም። ይኸው ለአማራ ማለት እንደዚህ ነው። አማራ ማለት ወሬ ወጠን እናውራኛ። እኛ እንትን እኮ አንልም፣ አንረዳዳም እኮ አንረዳዳም። አሁን ለምሳሌ የኔ YouTube subscribe የሚያደርጉ አብዛኛዎቹ ኦሮሞዎች፣ ጉራጌዎች፣ ትግሬዎች ናቸው። አማራ የፈለገ ቢሞት አማራን support አያደርግም። ለካ ወንድማችን ወይኔ ዮኒ ማኛ ይቅርታ ልበል በ public፣ እሱ እኮ ሰልችቶት እኮ ነው፣ ሰለቸው እኮ። ለእናንተ እየቆመ ትወጉታላችሁ። ለእናንተ ቆሞ ለእናንተ ሲታገል እናንተ ወግታችሁ መውጋት። እናንተ እኮ አማራ የሚያውቀው ልንገራችሁ ምን እንደሆነ ታውቃላችሁ? እዚህ እኔ ተመልካቾቼ እንድታዳምጡኝ ስለፈለግኩኝ ነው። አማራ የሚያውቀው መዋጋትና መቃወም ነው የሚያውቀው፣ መስራት አይችልበትም። አንድ ላይ ሰርቶ አያውቅም። እኛ እኮ በቃ ወንበር ላይ ቁጭ ብለን ማዘዝ ነው ማዘዝ። የሚሰራ ሰው ካለ የሚሰራ ሰው ካገኘን እንዴት እንደሚሰራ እንነግረዋለን። እኛ እኮ መስራት አንችልም። እኛ እኮ መስራቱን አንችልበትም። ግን እንዴት አድርጎ ሰው እንደሚሰራ በደንብ አድርገን ለጉራጌዎች እነግራቸዋለን፣ ለትግሬዎች እነግራቸዋለን፣ ለኦሮሞዎች እነግራቸዋለን። እኛ አማሮች እንተርክ፣ እኛ ተረት ተረት እንበል፣ የላም በረት በሉኛ፣ ተረት ተረት የላም በረት። አማራ የሚባል ብሔረሰብ ነበረ፣ ከዛስ በድሮ ቀረ። ያው የድሮ ታሪካችን ይዘን ቀረን። That's it። ምንም ወደፊት የተራመድነው የለም። አይታችኋል። እኔ በጣም የገረመኝ ነገር አማራ ብሔራዊ ንቅናቄ የሚባል ማለት ነው። አማራ ብሔራዊ ንቅናቄ የሚባል 85% እስር ቤት ናቸው አሁን። ለምን ነው ታውቃላችሁ? በቃ ነቁብን፣ ተነቃብን፣ በቃ ተባነነብን። እንዴ ተባነነ፣ አማራዬ ተባነነብን። በቃ አይ በቃ አሁን እንግዲህ ላሽ ማለት ነው። አሁን ሌላ ዘር መፈለግ ነው። እንደ አንዳንድ እንትኖች ሌላ ብሔር መፈለግ ነው የሚያስጠጋን። እኔ የሚያስጠጋኝ እየፈለግኩኝ ነው ነገሩ። እኔ በብሔር አላምንም። አሜሪካ አስጠግታኛለች። ይብላኝ ለእናንተ የሚያስጠጋችሁ ቶሎ ብላችሁ ጎረቤታችሁ ላይ ሄዳችሁ። አሁን በቅርብ ጊዜ አማራ ሁሉ አፋር ነኝ ማለት ይጀምራል። አማራ ሁሉ አሁን ትንሽ ቆይቶ፣ እውነቴን ነው፣ እየቀለድኩ አይደለም። ትንሽ ቆይቶ አማራ ሁሉ አሁን አፋር ነኝ ይላሉ። ኦርቶዶክስ ባዶሽን ትቀሪያለሽ። የአማራው ክልል የኦርቶዶክስ ተዋሕዶ ቤተክርስቲያን ባዶሽን ትቀሪያለሽ። ሰላማዊ ሰልፍ ወጣችኋል ሰምቻለሁ። አሁንም ሰላማዊ ሰልፍ ትወጣላችሁ እናንተ። ሁሌ ሰላማዊ ሰልፍ እንደወጣችሁ ውጡ ስትባሉ መውጣት ነው። አረ ይስሩበት። ስራ የለውም እንዴ ያውላ ህዝብ? ስራ አይፈልግም እንዴ? በቃ ስራ አትፈልጉም እንዴ? እኔ እኮ የሚገርመኝ፣ በጣም የገረመኝ ማለት ነው፣ በባለፈው ጳጉሜ 4 ላይ ሰልፉ ይደራረጋል ተብሎ ዶክተር አብይ ገባና አስተነፈሳቸው። ገብቶ ቆይ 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 አንዴ እንረጋጋ፣ ምንድን ነው ነገሩ፣ ምንድን ነው የምትወጡበት ብሎ አረጋጋቸው ማለት ነው። አረጋጋቸው። ከዛ በኋላ ግን ያው አዲስ አበባ፣ በባህር ዳር ምናምን አልወጡም። በአንዳንድ በጎንደር በምናምን በተለያየ ቦታ ወጡ፣ ሰላማዊ ሰልፍ ማለት ነው። በሰላም ወጣው፣ በሰላም ተመለሱ። ከዛ በላይ ምንም አታመጡም እናንተ። በሰላም ትወጣላችሁ፣ ትገባላችሁ። ወጣ ገባ፣ ወጣ ገባ፣ ምንም የምታመጡት ነገር የለም። ለምን እንደሆነ ታውቃላችሁ? Organize አይደላችሁም። አማራ organize አይደለም። አማራ እኮ 5 ሰዓት አውርቶ ማለት ነው፣ 5 ሰዓት አውርቶ የጀመረው topic አልፎበት ሌላ topic ለስብስብ እኮ ነው ተጠርተው የአማራ ክልል አማራ ብሔራዊ ንቅናቄ እንትን meeting ይጠሩና meeting ይጠራል። አጀንዳ ተይዞ በቃ ምግቡ በቃ ምግብ የሚመገብ በቃ ውሃ ምናምኑ መጠጡ ምናምኑ ሁሉ ነገር ይወርዳል። ዘፋኝ ያመጣሉ። ሁሉ ጊዜ ስብሰባ እኮ ነው፣ ለ meeting እኮ ነው የምላቸው። አማራ እንደዚህ ነው ስብሰባ የምናደርገው። ዘፋኝ እናስጠራለን። ልንሰበሰብ እኮ ነው። በየጊዜው የሆነ አዝማሪ እናመጣለን። ቡና ይፈላል፣ ይጠጣል። 5 ሰዓት ስንበላ ስንጨፍር ስንዝናና ከዛ በኋላ ጥግብ ሆዳችን ከሞላ በኋላ ከጠገብን በኋላ ለምንድን ነበር የመጣ ነው እንላለን። ለምንድን ነበር አጀንዳው ምናምን እዛ ሆዱ ሞልቶ እዛ ጋር እያለ አጀንዳውን ለማውራት ይጀምራለኝ። ከዛ 5 ደቂቃ በኋላ ይዘጋለኝ። ምንም ላሽ በቃ እንደዚህ ነው። ለዚህ እኮ ነው 150 የሚሆን የአማራ ፖለቲካ ፓርቲዎች ኢትዮጵያ ውስጥ ተመስርተዋል። 150 ስንት 27 ሺህ አማራ ህዝብ አለን የሚባለው እዮዳ ምናለ 27 ሺህ የአማራ ብሔራዊ ንቅናቄ በቅርብ ጊዜ ይመጣል አንድ በአንድ በቃ። ለዚህ ነው አያችሁ፣ በባለፈው ማን ነው ወንድማችን ስሙን ላልጥራው ደስ እንዳይለው ብዬ ነው። ወንድማችን የአጋው ወደ አገው የሄደው ማለት ነው። ወዶ አይደለም፣ ቀጠቀጡታ፣ ቀጠቀጡት እኮ። እኔ ደስ የሚለኝ ኦሮሞዎችን የምወዳቸው ኦሮሞዎች አንድ ነገር ተምረዋለኝ። ላለፈው ሺህ ምናምን አመታት በተለይ በአጼዎች ጊዜ ብዙ ብዙ ነገር አሳልፈዋል። ብዙ ብዙ ነገር አሳልፈዋል። ተበድለዋል። አሁን ምን አደረጉ እነሱ? አያች የተበደለ ህዝብ ማለት ነው። ልክ እንደ አይሁዳዎች ወይም ደግሞ እንደ Jewish ኦች የተበደሉ ብሔረሰቦች ምን ያደርጋሉ? Organize አድርገው mobilize ያደርጋሉ። So ኦሮሞዎች they mobilize, they organize፣ እርስ በርሳቸው ተደብቀው argue ያደርጋሉ፣ ይጣላሉ።
ነገር ግን በ publicly መጥተው አንዱ አንዱን ሲሰድብ አታይም። ኢትዮጵያ ውስጥ ያሉት የፖለቲካን እርምጃ የሚያራምዱ ሰዎች እነሱ ምን ይባላል መሰላችሁ? ዴሞክራቲክ ይባላል። Congratulation። Democratic ማለት ምን ማለት መሰላችሁ? ከሰው ጋር በሀሳብ ብትለያዩ ተነጋግራችሁ ተነጋግራችሁ ሳትሰዳደቡ ማለት ነው። ተነጋግራችሁ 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 መጨረሻ ላይ ሳትግባቡ ስትቀሩ ምን ታደርጋላችሁ? ቆይ በቃ ነገ እንነጋገርበታለን ብላችሁ አብራችሁ ተያይዛችሁ ትወጣላችሁ። አማራ እንደዛ አይደለም። አማራ ተደባድቦ ነው የሚወጣው። አማራ እኮ ካልተስማማ ተደባድቦ ተፈነካክቶ ነው የሚወጣው። ተኮራርፎ አይገናኝም። ከአማራ ጋር በሀሳብ ከተለያያችሁ ያኮርፋችኋል፣ ይዘጋችኋል። በቃ እኔ ብዙ አማራ ተከታዮች ነበሩኝ። ምክንያቱም አማራ ስለሆንኩኝ ለአማራ ሕዝብ ቁሜ ያው በአማራነቴ ሳይሆን እስኪ የተበደሉት በደል ስላለ አንድ ያሳዝኑኛል፣ ያው ህዝብ ያሳዝነኛል። እኔ እኮ ያሳዝኑኛል እኮ ምን ልሆን፣ ሆዴ እኮ ሆዴ ይባባል እኮ አማርቾዬ አሳዘናችሁኝ እኮ፣ ኋላ ቀር ሆናችሁብኝ እኮ፣ የፊት የነበርነው ጅራት ሆንን እኮ። መጽሐፍ ቅዱስ ሲናገር የፊት ወደ ኋላ የኋላ ወደፊት ይመጣል አለ። እኛ እኮ ቂጣችን እና ሆዳችን እኮ ተደበላለቀብን እኮ፣ አማራዎች ተደበላለቀብን እኮ። የመጀመሪያ የነበር ነው። አሁን ሁል ጊዜ እየወጣን በዘፈን ብቻ ነው የመጀመሪያ የሆን ነው። በዘፈን ነው ታሪካችን የቀረው እኮ። በተግባር እኮ ታሪካችን እኮ እንዳለ ጠፍቷል። ልንገራችሁ፣ በተግባር እኮ ታሪካችን የለም። በቃ ዞር ስትሉ አማራ ክልል ሂዱ፣ እግዚአብሔርን ሁሉ ወይ ላሊበላን ወይ ደግሞ ግሸን ማርያም ወይም ደግሞ ፋሲል ግንብን ወይ ሌላ ምን አለ? ሌላ ምን አይታችሁ ትመጣላችሁ? አማራ ክልል ሄዳችሁ ምን አይታችሁ ትመጣላችሁ? ምን የሚታይ ነገር አለ? ንገሩኝ። ምን እስኪ አሁን እኔ ቱሪስቶች ምን ሊያደርጉ እንደሚሄዱ I think ለማኝ ለማየት ነው የሚሄዱት። እኔ አማራ ክልል ለማኝ ለማየት፣ የተፈራረሰ መንገድ ለማየት ካልሆነ በስተቀር ምን ልታዩ ትሄዳላችሁ? ምን ልታዩ ትሄዳላችሁ? ቤተክርስቲያኑ 44 ታቦት ትሄዳላችሁ። አማራ ክልል ውስጥ ለህዝቡ መኖሪያ ስራ፣ መስሪያ ቤት፣ ትምህርት ቤት ከመስራት ይልቅ ቤተክርስቲያን ይሰራል በየቦታው። በቃ ቤተክርስቲያን ነው በየቦታው የምታገኘው ቤተክርስቲያን ነው። ቤተክርስቲያኑ ገንዘብ እንትን የለው፣ ወጪ የለው ማለት ገቢ የለው። ይቅርታ፣ ገቢ ሳይሆን it doesn't generate income for the people። ለህዝቡ እኮ generate አያደርግም። ቤተ ክርስቲያን እኮ የሚያመጣው ገንዘብ እኮ ህዝቡን አይጠቅምም እኮ። ቄሶችን ጳጳሶችን እኮ ነው አውሮፓ ሄዶ ተዝናንቶ ጅዳ ሄዶ በልቶ ይመጣል ቄሱ ማለት ነው። ሱቱን ቀይሮ ምናምን ኮፍያውን አውልቆ ምናምን ላሽ ላፎንቴ ተገናኝቶ አሜሪካ ሊሰብክ ይመጣል። አሜሪካ ተዝናንቶ ይመለስልሃል ቄሱ። አንተ እዛ እየለመንክ ማለት ነው። ስለ ማምላክ፣ ስለ ገብርኤል፣ ስለ ቅዱስ ዑራኤል፣ ስለ 44ቱ ታቦት እያልክ እየለመንክ የምትሰበስበውን ገንዘብ ወስደህ ለቄሱ ትሰጠዋለህ። ቄሱ ደግሞ ያችን ገንዘብ ይመነዝርልህና ወርቅ ምን የመሰለች ወርቅ ደረቱ ላይ ይጠቅልልህና ያንን ወርቅ መጥቶ ያሳልምሃል። አንተ the only way ያንን ገንዘብ የወርቅ መስቀል ይዞ ያሳለመ። አረ ንቁ አማራዎች፣ አረ ንቁ ሳታልቁ። አቡነ ንቁ፣ አቡነ ንቁ። እንዴት ነው ተመቻችሁ? አቡነ ንቁ። ብዙዎቻችሁ by the way አይዟችሁ፣ አትፍሩ። Follow አድርጉኝ፣ እኔን follow አድርጉኝ። እውነቴን ነው የምላችሁ፣ በደንብ አድርጌ ብትን አድርጌ ነው የምተነትንላችሁ። ምንም ችግር የለም። አንዳንዶቻችሁ እዚህ ጋር የሀሳብ ችግር ያለባችሁ አላችሁ። ምንም ችግር የለም። ገና የሀሳብ መሃን የሆናችሁ አላችሁ። የሀሳብ ድንግል የሆናችሁ አላችሁ። አማራዎች ድንግሎች እኮ ናችሁ። የሀሳብ ድንግሎች እኮ ናችሁ። ታውቃላችሁ፣ ተጭበረበረብን እኮ። እኛ የለመድነው ማቅራራት ነው። እኛ የለመድነው ኧረ ጎራ ኧረ ደኔ ኧረ ጎራ ባዶ እጃችን ሆነን ማለት የለመድነው እንደዛ ነው። አሁን የመጣው ደግሞ ኦሮሞ የተለየ ነው። ኧረ ጎራው አይል፣ አካኪ ዘራፍ አይል፣ ውስጥ ለውስጥ ዝም ብሎ ስራውን እየሰራ ብትን ያደርገናለኝ። አምቦሃ እኮ ነው የሆነቡን እነዚህ ኦሮሞዎች። ኦሮሞ እኮ አምቦሃ እኮ ነው የሆኑትኝ። እግዚአብሔርን ወይኔ ዶክተር አብይ፣ ወይኔ ለማ መገርሳ፣ ወይኔ ጀዋር መሐመድ፣ እነዚህ ሰዎች አያወሩ አይጋገሩ፣ ውስጥ ለውስጥ እየገቡ ብትን ያደርጉታለኝ። የተሰበሰበውን ብትን ያደርጉታል። አማራው ገለባ እኮ ነው የሆነው። አማራው ታውቃላችሁ አይደለ? አማራውን ገለባ እኮ ነው ያደረጉትኝ። እንደ ገለባ ይከመራል። ዶክተር አብይ በየት ገባ ሳይባል ብትን እናደርገው ባህር ዳር ላይ ገብቶ በአንድ ሰዓት የአማራን ክልል በአንዴ ያዝ አድርጎ አሳምነው ጽጌ ግንባሩን። ወይኔ እነዚህ ሰዎች እያቁራሩ እያጉራሩ ነበር እኮ፣ አማራዎች እኮ እያጉራሩ ነበር። ኧረ ጎራ፣ ኧረ ደኔ፣ ኧረ ጎራ ብቻውን እዛ ጋር ዱላውን እንደዚህ አድርጎ ኧረ ጎራ ኧረ ደኔ ሲል ዶክተር አብይ ውስጥ ለውስጥ ገብቶ ምንም አይጥ ዋጠች ድመት መስሎ ገብቶ ብትን አደረጋቸው። ወይኔ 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 ወይኔ! እነዚህ ሰዎች አማራዎች ንቁ፣ ንቁ ሳታልቁ፣ ንቁ ሳታልቁ። ይኸውላችሁ 21ኛ ክፍለ ዘመን ነው። እንደዛ ቀረ።
ዱላ ይዞ ምናምን ኧረ ጎራው ኧረ ጀግናው እህም ነው፣ ኧረ ጎራው እህም ነው፣ ኧረ ጀግናው እህም ነው ምናምን ቀረ። ዘራፍ ተወልዶ ዘራፍ ያደገ ቀረ። አሁን በ dialogue ነው፣ በዲሞክራሲያዊ መንገድ በጭንቅላት ነው። የኔ ወንድም መስራት አለባችሁ። ድሮ እንደዛ እያስፈራራችሁ ኧረ ጎራው ኧረ ጎራው እያላችሁ እያስፈራራችሁ ብዙን ስታስፈራሩ ነበር። አሁን ግን የቅድም ቆይ አንድ ታሪክ ልንገራችሁ። ከዚህ በፊት ተናግሬ ያውቃለሁ እና ከሰማችሁት ማለት ነው። በጣም my favorite joke ነው። ኢትዮጵያ ልጅ እያለሁ ነው የሰማሁት። እና አንድ ብልጥና አንድ ሞኝ አለ። ብልጡ ኦሮሞ ነው፣ ሞኙ አማራ ነው። በዚህ እስኪ ቀየስ ስላድርገው አንድ ብልጥና አንድ ሞኝ ናቸው፣ ጓደኛማቾች ናቸው፣ ሌቦች ናቸው። ሊሰርቁ ይገባሉ እዚህ ቤትና ያው ብልጡ ኦሮሞ ነው ብያቸዋለሁ። ብልጡ ኦሮሞ ነው፣ ሞኙ አማራው ነው። ሁለቱ መጀመሪያ ብልጡ ገባ። ብልጡ ገባና የሆነ በጨለማ ነው፣ በማታ ነው፣ ሀብታም ሰውዬ ቤት ነው። ገብቶ የሆነ ነገር ተሸክሞ ሲወጣ የሆነ ነገር ወደቀበትና ባለቤቱ ተነሳና ማን ነው አለ። ሚያው አለ። አይ ድመት ነው በቃ ምናምን ብሎ ተመልሶ ገባና ተኛ። ተመልሶ ገባና ተኛ። ያ ይዞ ወጣ። ሲሄድ ለጅል አማራው ደግሞ ይጠይቀዋል። ጅል አማራው ደግሞ አንተ እንዴት ነው እንዴት አድርገህ ምናምን ሲለው በቃ እንደ ድመት ሁኜ ነው የገባሁትኝ፣ በቃ በድመት አስመስዬ ወጣው ምናምን ይለዋል። ድመት የሚለውን ይህ ልጅ ላፍ አድርጓል። ገባና ያ ደግሞ ትልቅ ነገር ተሸክሞ ሲወጣ ከአቅሙ በላይ ማለት ነው። ታውቃላችሁ አማራዎች ጉራችን እኮ ጉራ አይደለም አለ እንዴ? አማራ እኮ የአስር ሰው ግምት ዘጠኝ ጉራ እኮ ነው የሚባለው። ታውቃላችሁ ዘራፍ ተወልዶ ዘራፍ ያደገው የጠላትን ቤት ያንደገደገው የአስር ሰው ግምት ዘጠኝ ጉራ እንደዚህ ነው የምንባለውና anyway ወደቀበትና ሲወድቅበት ባለቤቱ ተነሳና ማን ነው ሲለው ያቀደሙ ድመት ነኝ አለ። ተበላ በቃ የለም እንደዚህ። አሁን አማራው በድሮ እኮ ነው የቅድሙ አማራ ነኝ፣ የዘንድሮ ኃይለ ስላሴ ነኝ፣ የዘንድሮ አጼ ነኝ፣ ሚኒልክ ነኝ ምናምን ላሽ በል ሚኒልክ እያልክ ባል ጡት ቆራጭ ይልሃል። ሚኒልክ ስትለው ሚኒልክ እኮ ነው ጣሊያን አሁን እኛን አልወረረንም፣ ገደል ግባ። አሁን የመጣው ወጣት what have you done lately for me ነው። ምን አድርገህልኛል? ለኔ ትውልድ ምን አድርገህልኛል ነው። አማራው እየወጣ እኛ እኮ 2000 years ago, 3000 years ago እንደዚህ አድርገናል። ምን አድርገሃል? 2 days ago, 2 days ago ምን ሰርተሃል? የቅድሙ ድመት ነኝ፣ የቅድሙ ኃይለ ስላሴ ነኝ፣ የቀድሞ ሚኒልክ ዳግማዊ ሚኒልክ ምናምን ቅጥር አትቀባጥርብን እንዴ! አይ የኛ ሀገር ነበረ ባክን። አሁን ምን አድርገሃል? አሁን ምን እየሰራ ነው? ጨዋታው አሁን ነው። ስለዚህ እዚህ ደረጃ ያደረሳችሁ ኦርቶዶክስ ተዋህዶ ነው። ኦርቶዶክስ ተዋህዶ ሲኖዶሶች ስትመለከቷቸው ሀብታሞች ናቸው። አንድ ቀን ተርቦ አያውቁም። ምን ምን እንደሚያህሉ እነዚህ ሰዎች እውነቴን ነው። በቀን 10 ጊዜ የሚበሉ ነው ይመስላሉ። እነዚህ የሚጾሙ አይመስሉኝም። There is no way። እናንተ ሲኖዶሶችን ተመልክታችኋል? አንዱ የሚጾም አይመስልም። አንድ ቀን የጾመን አይመስልም። እንዲያውም ሲጾሙ እነዚህ ስጋ እየበሉ ነው የሚጾሙት። በየቀኑ በግ የሚታረድላቸው ነው የሚመስሉት። አይታችኋቸዋል? እናንተ ታመልኳቻቸዋላችሁ። ሞኞች ናችሁ። በጣም ሞኞች ናችሁ። ሲኖዶሶችን ስትመለከቷቸው ጥቁር በጥቁር ለብሰው ወርቅ በወርቅ ሆነው ወፍራም ፈርጠም ፈርጠም ያሉ እኮ ናቸው። የዚህን ሁሉ ድሃ ገንዘብ በልተው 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 እግዚአብሔር ያስተፋቸዋል። ለሲኖዶሶቹ ልንገራችሁ፣ ገሃነብ ላይ ለነሱ VIP ከሂትለር ጎን የሲኖዶሶቹ ነው፣ የኦርቶዶክስ ተዋህዶና የካቶሊኮች ሲኖዶሶቹ ፖፑ እዛ ጋር የሚገቡበት ቦታ አለ። ልንገራችሁ፣ እየቀለድኩኝ አይደለም። ገሃነብ ሂዶ የተመለሰ ሰው አለና ነግሮኝ ነው። እየቀለድኩኝ አይደለም። ሂዶ የተመለሰ ሰው ነበር ለ vacation ምናምን። ታውቃላችሁ፣ ጴንጤዎች እኮ ገሃነብ ለ vacation ደርሰው ይመጣሉ እኮ። ደርሶ ገሃነብም ሰማይም ደርሶ የመጡ አሉና አነጋግሬያለሁ ብዙዎችን ማለት ነው። ሲሉ እዛ ጋ ምን ይላለኝ፣ ኦሮሞ ኦርቶዶክስ ተዋህዶ የሚል የለም ገና ስላልተመሰረተ ገሃነብ ስትገቡ ኦሮሞ ኦርቶዶክስ ተዋህዶ የሚል ቦታ የለም። ለኢትዮጵያን ኦርቶዶክስ ተዋህዶ ሲኖዶሶች ግን አቡነ ማትያስ፣ አቡነ ጳውሎስ እዛ ጋ ነው ያለው። አሁን አቡነ ጳውሎስ barbecue እየተደረገ ነው፣ እየተገላበጠ ነው እዛ ጋ እያቃጠለው። አቡነ ጳውሎስ የድሮች ቄሶች እንዳሉ ማለት ነው። ሲሞቱ ወዴት እንደሚገቡ ልንገራቸው። እዛ ጋር ገሃነብ ላይ ቦታ አለ ለነዚህ። መጽሐፍ ቅዱስ ይላል እኮ ለእናንተ ባትወለዱ ይሻላችኋል። እግራችሁ እና እጃችሁ በደረቀ ሲሚንቶ ታስራችሁ ውሃ እንትን ሐይቅ ላይ ብትወረወሩ ይሻላችኋል ብላችኋል። ምክንያቱም እንዴት አድርገው የአማራን ሕዝብ እንዴት አድርገው እንዳደነዘዙት፣ እንዴት PhD የሰው ልጅ PhD ጭኖ ዶክትሬት ዲግሪ ይዞ እንዴት አንድ ሰው አሁን አረጋይ 7 ዓመት በአንድ እግሩ ቆሞ ጸለየ ሲለው እንዴት ያምናል? በእናታችሁ ታዲያ በእናታችሁ አንዳንድ ጊዜ እኮ ያናዳል እኮ። ወይና አማራ እኮ እኛ ብልጥ ነን አራራ ትላላችሁ። እንደናንተ ፋራ አይቼ አላውቅም። እኛ ገበሬዎች ነን። ሰገጤ ማለት እኛ ነን። ሰገጤ ሰገጤ እነ ሞጣ ቀራኔው አላያችሁም? እነ ሞጣ ቀራኔው፣ ሞጣ ቀራኔው ግን ሙኖ ነው። በእናታችሁ ሞጣ ቀራኔው ሲያወራ ሰምታችኋል? እያመጠ ነው የሚያወራው። እንዲህ እያለም አንድ ነገር አለ እነዚህ እያለ ነው የሚያወራው።
አልነካውም፣ አልነካውም። ሞጣዬ ይቅርታ አድርግልኝ። አንተ ሞጥ ሟጣ ቀራሪ ይቅርታ አድርግልኝ። የኔ ወንድም በጣም ትመቸኛለህ። በጣም ነው የምመች፣ በጣም አየዋለሁ፣ ይመቸኛል። እውነቴን ነው። እኔ ሰው ልጅ 4 ሰዓት ቁጭ ብሎ ማለት ነው ሽንት ቤት አይሄድም እንዴ? ወይስ እዛው ዳይፕር አድርጎ ነው? ሞጣ ቀራኒዮ ዳይፕር አድርጎ ነው። እናንተ አማራዎች ዳይፕር አድርጋችሁ ነው እንዴ 4 ሰዓት ቁጭ የምትሉት? እኔ አንድ ቀን 4 ሰዓት ቁጭ ብዬ appendix ኤ ፈንድቶ ነበር ታውቃለህ። ሳላስበው ማለት ነው። ከአማራዎች ጋር እያወራው ሳላስበው 4 ሰዓት ቁጭ ብዬ ምናምን አንድ ቀን ብቻ ነው actually፣ ይቅርታ፣ ሁለት ጊዜ ከጴንጤዎች ጋርም ክርክር ይዤ አንድ ቀን ለ4 ሰዓት ቁጭ ብያለሁ ሳላስበው ማለት ነው። ሞጣ ቀራኒዮ ግን 4 ሰዓት ይዘጋበትና ተመልሶ ይገባለኝ። እኔ ግን ምንድን ነው የምታወራው ሞጣ? አንተ ሞጥ ሟጣ ቀራሪ ምንድን ነው የምታደርገው? ስራ የለህም እንዴ? ልጆች የለህም? ሚስት የለህም? ሚስትህን በቃ ሌላ ባል እንግዲህ እንትን እያደረገልህ ነው። አንተ እዛ ጋ ቁጭ ብለህበትም 4 ሰዓት ፈንድቷለኝ። ሞጣ ቀራኒዮ ደግሞ እኮ የሞጣ ቀራኒዮ የሚመቸኝ ጉራው እኮ ነው። ካስታወሳችሁ ጉራው እኮ ነው። አሳምነው ጽጌ ንኩትና ለዶክተር አብይ እኮ ነው ማስጠንቀቂያ ሰጠው። እኔ የሚገርመኝ ነገር ለምን ነው ግን ዶክተር አብይን ልክ እንደ personal እንደምታውቁት የምታናግሩትኝ? ልክ ቁጭ ብሎ የእናንተ እንደሚያዳምጥ። ዳዊት አራያ፣ ዮኒ ማኛ፣ ሁላችሁም ዶክተር አብይ የኔም ቪዲዮ በደንብ ነው የሚያዳምጠው ትላላችሁ። በደንብ እኮ ነው ቁጭ ብሎ። አዎ ዶክተር አብይ እስኪ ተመልከቱ። ዶክተር አብይ ማለት እንግዲህ ኢትዮጵያ አይደለም አፍሪካ፣ ዓለም በሙሉ እኮ the next ኔልሰን ማንዴላ ብሎ የሚጠራው፣ የሌሎች ሀገር ፕሬዝዳንቶች እሱን ለማግኘት እንኳ ያልቻሉበት ቁጭ ብሎ ያንተን ፌስቡክ ያንተ በዘጠኝ ሰው ታጅበ ሞጣ ቀራኒዮ ያንተን ፌስቡክ ነው ቁጭ ብሎ የሚያዳምጠው። አዎ ዶክተር አብይ አንተን የምታስፈራው፣ አንተን የምታስፈራው አንተ 4 ሰዓት ቁጭ ብለህ አሁን ከቤት ትባረራለህ። ቤት ኪራይ መክፈል አቅቶ ስትባረር ስራ ትይዛለህ። አዳሜ ሁሉ ስራ ትይዛለህ። ትንሽ ሰው ነው ቢዝነስ ኑሮት ገንዘብ እየሰራ፣ እኛ እንደዚህ ብናደርግ ታውቃላችሁ ስራችን እየሰራን ነው። እና ሞጥዬ ሞጣ ቀራ ነው የኔ ሞጥ ሟጣ ቀራሪዬ፣ የኔ ሞጥ ሟጣ ቀራሪ። ኧረ ተው አማራ ስለሆንክ ልንገርህ፣ እልም ያልክ ደስ የምትል ሰገጤ አማራ ነህ። በጣም እኔ ድሮ እንደ አጎቴ ሞጣ ቀራኒዮን ይመስላለኝ። እኔ ነግራቸዋለሁ። ጎንደር እያለሁ እልም ያልኩኝ እልም ያልኩኝ ሰገጤ ነበርኩኝ። ለምን ሰገጤ ማለት ታውቃላችሁ? እኔ ሰገጤ በእኔ ምንድን ነው? ባላገሩ ማለት ነው። ባላሀገር ጎንደር። እኔ እንዳልኳችሁ ለመጀመሪያ ጊዜ የሱሪ ባለተደረባ ቡታንቲ ያደረኩት አዲስ አበባ ገብቼ ነው። Okay፣ የቀለድኩ አዲስ አበባ አላደረኩም፣ አሜሪካ ገብቼ ነው። ካልሲ አልነበረኝም እኔ ካልሲ በጫማ እንዴ እንዴት እንደሚለበስ አላውቅም ነበር። It's okay፣ ይሄ ድህነት it's okay። አገር ቤት ያሳደግኩት የጎንደር ድሃ እኮ፣ የጎንደር ድሃ እኮ እውነቴን ነው። ከእኔ ከሄይቲ ሰዎች ስፖንሰር ያደርጉኝ ነበረ ጎንደር እያለሁ ያን ያህል ድሃ ነበርኩኝ። ሄይቲ ታውቃላችሁ? ሄይቲ፣ አዎ፣ ከሄይቲ ስፖንሰር ያደርጉን ነበር የእኛም ቤተሰብ ማለት ነው። ከኛ እውነቴን ነው የምላችሁ ያን ያህል ድሃ ነበርን። ያን ያህል የመጨረሻ ድሃ ነበርን። ግን ምንም ችግር የለም፣ ፍቅር ነበረ። በዛን ጊዜ ፍቅር ነበረ። አንዳንድ ጊዜ ሳምንት በሙሉ አሹቅ በልተን፣ አሹቅ ታውቃላችሁ? አሹቅ በልተን እናሳልፋለን። ግን ከየት መጥቶ ነው? ለምንድን ነው ግን እነዚህ አማራዎች እኛ እኮ በቃ እንደዚህ ነን፣ ሀገራችን እንደዚህ ዘፈን ስትሰሙ እኔ አሮን ነው ከየት እንደሚመጣ አላውቅም። የአማራዎችን ዘፈን ካዳመጣችሁ የሚደረድሩት አጥኝ የሰውን ሀገር ታሪክ ነው እንደሚደረድሩልን። ሄዳችሁ ታውቃላችሁ? ስለማታውቁት እኮ ነው እንዴ። At least እኮ ወደ ኦሮሞ ክልል እኮ በጣም በጣም እኮ ደስ የሚል እኮ ነው አይደል እንዴ? በጣም fertile የሆነ በጣም culture ኡ ምናምኑ። ጎንደር ብትሄዱ ነጭ ለብሰን የምንወጣው ለቤተ ክርስቲያን ብቻ ነው እንጂ ለምንለብሰው ልብስ እንኳ አድፎ ማለት ነው አድፎ ቆሽሾ ምን እንደሚመስል ጭቃ ነው የሚመስለው። አብዛኛው የሚለብሰው ጭቃ የሚመስል ነው። ለቤተ ክርስቲያን ሊሄድ ሲል ግን የዛችን ጊዜ ብቻ አዳዲሷን ነጠላ ያችን ነጠላ ማለት ነው። በውስጡ ግን በውስጡ እኮ ቆሸሽ ያለ ቅርጭጭት በቅርጭጭት እኮ ነው። እውነቴን ነው። እኔ bullet proof ነበርኩኝ ጎንደር እያለሁ። Bullet proof vest እኔ መጀመሪያ ጎንደር እያለሁ ነው። ከቅጭጭቱ ቅጭጭት ታውቃላችሁ? ሻወር በአመት አንዴ ነው የምንወስደው እኛ። በአመት አንዴ ወስደን ቅርጭጭት ምናምን እንደ ጥይት ብተኩስ እኔ ሰውነቴን አይበሳውም ነበረ። ወድቀን ስንነሳ መሬቱ ነበር የሚሰበረው። ወድቀን ስንነሳ ዞር ስንል መሬቱ ነበረ፣ ለመሬቱ ነበር በአንዴ የምናደርግለት ያን ያህል ማለት ነው። It's okay፣ አትፈሩበት። ታሪካችን ይሄ ነው እንዴ። እኛንም ተመልከቱን፣ ፋሲል ግንብንም ተመልከቱ። ፋሲል ግንብ እኮ በ bandage እኮ ነው ለጥፎ ለጥፎ የተያያዘ። አውሎ ንፋስ ቢመጣ እኮ የለም ታውቃላችሁ። ይህ ላሊበላ ምናምን የምትለው አውሎ ንፋስ ቢመጣ ያኔ የለጠፍከው bandage ይተረተርልና ላሽ ይላል። ለማንኛውም እዚህ ደረጃ የደረስነው ኦርቶዶክስ ተዋህዶ ነው። ይህ ሁሉ በሽታ የመጣብን ኦርቶዶክስ ተዋህዶ ነው። እውነት እንምላችሁ ኦርቶዶክስ ተዋህዶ ነው ይህን ሁሉ መተት መትቶ መትቶ እንደዚህ ኋላ ቀር ያደረገን። እኛ we live in the most በቃ fantasy ዓለም ውስጥ እኮ ነው ያለነው። አማራዎች fantasy ቁጭ ብለን በቃ ኧረ ጎራ ኧረ ደኔ ኧረ ጎራ ኧረ ደኔ ዓለምን እየገዛን ቁጭ ብለን እንገኛለን። ዓለምን እየገዛን ቁጭ ብለን እንገኛለን። ዓለምን እየገዛን የዓለሞች ንጉስ፣ የዓለሞች ንጉስ፣ ጎንደሬዎች እኮ ነን፣ አማራዎች እኮ ነን እያለ ተከራይተን እኮ ነው የምንኖርበት። እንደዛ የምንለፈልፍበት እኮ የተከራየ ቤት እኮ ነው። የሆነ ትግሬ እኮ ነው own የሚያደርገው። አብዛኛውን እኮ ጎንደር ከተማ ብትሄዱ ማለት ነው አብዛኛውን ቤቶችን own የሚያደርገው ወይ ትግሬዎች ናቸው ወይ ከውጭ የመጡ ሰዎች ናቸው። እኛ ምን own እናደርጋለን? እኛ ምን own እናደርጋለን? በእኛ እኮ ሀራም እኮ ነው። በጎንደሬዎች እኮ ሀብት ለልጅ ለልጅ ማስተላለፍ መስራት እኮ ሀራም እኮ ነው። ሀራም አስጠሊታ ነገር እኮ ነው። ስለዚህ ጎንደሬዎቼ፣ አማራዎቼ እወዳቸዋለሁ። ለእናንተ ነው የወጣሁት። ሚስጥራችሁን ፍርጥርጥ የማደርገው አሁን ከአሁን በኋላ አፍራችሁ ትቀየራላችሁ። ጎንደሬ ካገኛችሁ፣ አማራ ካገኛችሁ አሁን ተለውጦ ታገኙታላችሁ። እኔ እውነቱን ስላወጣባችሁ አትደንግጡ፣ አትፍሩ፣ አትደንግጡ፣ አለሁላችሁ። ይኸውላችሁ ስለ ኦሮሞ ለምን አታወራም ካላችሁኝ እኔ በኦሮሞ ክልል ኑሬ አላቅም። የማላውቀውን ነገር ለምን ዘባርቃለሁ? ስለ ትግሬ ላወራ እችላለሁ። አሁን ትግራይ ክልል መሬት የሚባል ነገር የለም። ትግራይ ክልል ታውቃላችሁ፣ በመትረጊስ ነው እኮ የሚያርሱት። መሬት እኮ የትግራይ መሬት እኮ ምንም ነገር አያፈራም፣ የታወቀ ነው። ያው ቁልቋል ነው የሚያፈራው። ቁልቋል በጣም ነው የምወደው ቁልቋል። By the way እኔ በጣም ቁልቋል ብላችሁ ትግራዮችን አትሳደቡ። የትግራይን ህዝብ ቁልቋል፣ ምክንያቱም can you imagine ምን አይነት ጠንካራ አትክልት ብትሆን ነው ትግራይ ላይ የምታበቅለው። ትግራይ ላይ እኮ ጸጉር አይበቅልም ታውቃላችሁ። ብዙ ትግራይ እንኳን ትግራይ ክልል እንኳን እህል ነውና በአብዛኛዎች ጸጉር የላቸውም። ወዲያው ነው ለብዙ ጊዜ አይቆይም። ምክንያቱም climate ኡ አይፈቅድም። Climate ኡ እዛ አካባቢ ያለው አፈሩ ማለት ነው ሸርሸራ አፈር ነው። አፈሩ የተሸራሸረ አፈር። ለዚህ እኮ ነው ትግራዮች ምን ያድርጉ እንግዲህ ቢኒሾንጎን እኮ ዘለው እኮ የያዙትኝ። መለስ ዜናዊ ለ27 ዓመት እኮ ዘሎ መጀመሪያ ቢኒሾንጎን ጎሞዝን የያዘው እኮ የላቸውማ እንዴ። ይህ ደግሞ በቃ ይህ የፖለቲካ ስልት ነው። አንጨብጭቡላቸው። One time for my ትግራይ people, one time። እነሱን እኮ ገፍተን እኮ የትግራይን ህዝብ ገፍተን ከቆለፍናቸው አለቀላቸው፣ አለቀላቸው። እነሱ ምንድን ነው የሚባለው? የሆነ ነገር ቢንጫጫ በአንድ ሙቀጫ የሚባል ነገር አለ። የትግራይን ህዝብ እኛ መቀየር ከፈለግን፣ እውነቴን ነው የምላችሁ፣ የትግራይን ህዝብ ወደ ፍቅር መመለስ ከፈለግን፣ ወደ ኢትዮጵያ አንድነት መመለስ ከፈለግን እንዝጋቸው፣ ውጡ እንበላቸው፣ እንወጣለን ምናምን ውጡ በላቸው፣ ውጡ፣ ውጣ፣ ምን አባና ምን አባት አመጣለህ፣ ውጣ። በዛ ኤርትራ ቂጥህን ይልሃል። ኤርትራኖች እኔ ዶክተር አብይ በጣም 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 ንቄው ነበረ። አሁን በጣም እያከበርኩት ነው። እንደ ዶክተር አብይ ብልህ የሆነ መሪ መጥቶ አያውቅም። እባብ ነው፣ እባብ ሰውዬ ነው። ዘሎ ሂዶ ከኢሳያስ አፈወርቂ ጋር ልብስትሽ ለልብስትሽ ተያያዘ እኮ ከኢሳያስ አፈወርቂ። ለምን መሰላችሁ? ትግራይ ካስቸገረ ኢሳያስ አፈወርቂ ሻቢያና ወያኔ ሊያፋጅ እኮ ነው። በዚህ ጋር ደግሞ አማራን ደግሞ ከትግራይ ጋር ያቀላቅልልሃል። እነዚህ አይቻሉም፣ አትችሏቸውም። ኦሮሞዎችን አንችላቸውም። በቃ እጅ እንስጣውን white flag እንደዚህ ማድረግ እንጀምር። ኦሮሞ checkmate አድርጎናለኝ። Checkmate ሲደረግ የአራዳ ልጅ ክርብት ማለት ነው። የአራዳ ልጅ ክርብት ብሎ okay ምንድነው ለሌላ ጊዜ ለሌላ ዘመን maybe ከ1000 ዓመት በኋላ ኦሮሞዎችን እንትን ትሏቸዋላችሁ። አሁን አትችሏቸውም። አሁን ኦሮሞ checkmate አድርጓለኝ። ሱዳን እንዳትሄድ ሱዳን ቀጭ አድርጎልሃል። ኤርትራ እንዳትሄድ ኤርትራን ቀጭ አድርጎልሃል። በየቦታው ይዞልሃል። የሚያስፈልገው የኔ ወንድም የአባ ገዳ ልጅ ነኝ በመምጣት ነው። That's it። በቃ ተበላ ተባነነ። የት ትሄዳለህ እንግዲህ አማራ? የትም አትሄድም። አሁን ዝም ብለህ ሰላማዊ ሰልፍ ብትወጣ exercise ነው የሚሆን። እውነቴን ነው የምላችሁ። አሁን አማራዎች ሰላማዊ ሰልፍ ቢወጡ ምን ቢወጡ ዝም ብለህ ያው ደም ብዛትን ቀንሰህ ነው የምትመጣው። ያው ጥሩ ነው፣ exercise ማድረግ ጥሩ ነው። አይታችኋል አይደል እንዴ? በባለፈው ወጥተዋለኝ ሰላማዊ ሰልፍ በአማራ ክልል በምናምን ክልል ወጥተዋለኝ። Exercise ነው። በጋራ exercise አድርገህ በጋራ ወደ ቤት ትመለሳለህ። እቤት ስትገባ አሁንም ቲቪን ስትከፍተው ዶክተር አብይ ነው ቁጭ ብሎ የምታገኘው። Team ለማ ነው ቁጭ ብሎ የምታየው። ጀዋር መሐመድ ነው ቁጭ ብሎ የምታገኘው። ስለዚህ ወንድሜ የአራዳ ልጅ ምንድን ነው የሚያደርገው? የአራዳ ልጅ ዝም ብሎ ይኸው ልካችሁን ማወቅ አለባችሁ። You have to know who you can go against። ከማን ጋር እንደምትጣላ ማወቅ አለብህ። አማራ ልክህን እወቅ። ይሄ የአስር ሰው ግምት ዘጠኝ ጉራ የሚለውን ወለቅ አድርግና የኔ ወንድም አፋን ምንድን ነው እንትን እያልክ አካምቡልታ ምናምን እያልክ ግባ ላሽ በል። አሁን እኔ እውነቴን ነው የምነግራችሁ፣ አማራን ስለጠላው አይደለም፣ አማራን ስለጠላው አይደለም። አማራ ግን አልባነንም፣ አልባነንም። እርስ በርሱ ይበላላል ገና። እናንተ ምርጫው ሊደርስ ነው። እናንተ ፓርቲ እንኳን ሰርታችሁ አንድ እንኳን ሆናችሁ ምርጫው ሊካሄድ ነው። እዮዳ ምን አለ? ምርጫው ካለፈ በኋላ አማራው ምርጫ መደረጉን አያውቅም። አልባነንም፣ እስካሁን አልባነንም ነው የምልህ። ምርጫው አልፎ ተመርጦ ዶክተር አብይ እኮ ተመርጦ እንደገና እየገዛ ምናምን አማራዎች ለምርጫው ይከራከራሉ። ተባኖባቸዋል። በቃ አለቀ። ስትከስሩ ምን ታደርጋለህ መሰለህ? ኢንቨስትመንት ላይ አንዳንድ ጊዜ bad investment አለ።
አንዳንድ ጊዜ bad investment አለ። አማራዎች ባለቀ ሰዓት አብን አማራ ምናምን እያልክ ተነሳ፣ አለቀ። ደግሞ የተነሳበት መንገድ የድሮ ማንነታችን ይኸውላችሁ፣ የአብን የአማራ ብሔራዊ ንቅናቄ ለመጀመሪያ ጊዜ mistake የሰራው ያን ይህ ቦቲ ጫማ የሚመስለውን ሰውዬ ማን ነው ጫኔ ነው ምናምን የሚባለውን እሱን ማቅረባቸው ነው። ቤቲ እኮ ናት ያቺ ቤቲ LTV show የምታደርገው። በመጀመሪያው ቀን እኮ ነው አናቱን ያለችው እኮ። እንዴ እኔ እሱን አይቼ መጥቼ ማለት ነው በጣም በጣም አየውና የመጀመሪያ ጊዜ እሱን ካየው በኋላ አይ እኔ አማራዎች በቃ አለቀልን፣ that's it, we're done, we're done። በውስጥ ሱሪው እኮ ነው ያራመደችው። ቤቲ እኮ አንገቱን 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 ጨፍጭፋ ጨፍጭፋ መጨረሻ እኮ ሰውየው ካያችሁት እየተንቆራጠጠ እንደዚህ እያለ ነበር ሲያወራ የነበረው፣ እየተንቆራጠጠ እንዲህ እንዲህ እያለ ነበር የሚያወራው። ስለዚህ አማራ ህዝብ አክቲቪስቶች ነበሮቻችሁ። አክቲቪስቶችን ገፍታችሁ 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 አሁን አብዛኛው አክቲቪስት የኦሮሞ አክቲቪስት ነው አለኝ። ወይኔ ዶክተር አብይ ምን አይነት ሰውዬ ነው? ወይኔ እኔን እንኳን እንድደግፈው አደረገኝ። ሳላውቀው እንዴት አድርጎ እንዳመጣኝ እኮ አላውቅም። እነዚህ ሰዎች፣ እነዚህ ኦሮሞዎች ለስንት ጊዜ ጨቁናቸው ከእንትኑ ከማ ምንድን ነው የሚባለው? በእናታችሁ ይህ ያቺ ግጣሚዋ ያቺ የገጠመችልን ማለት ነው። እኛ ስንባላ እነሱ ከትርፍራፊያችን በልተው በለጡን አለች እኮ። እውነቷን እኮ ነው። በልጠውን ተገኙ። ወደዚህ ስትሄድ ዶክተር አብይ አለ፣ ወደዛ ስትሄድ ጀዋር መሐመድ አለ፣ ወደዛ ስትሄድ Team ለማ አለ፣ ወደዚህ ጋር ስትሄድ በቀለ ገርባ አለ። በቀለን ገርባ ስንሳደብ የነበረው አሁን ለበቀለ ገርባ እንትን ፓምፓን ይዘን እኮ go በቀለ ገርባ፣ በቀለ ገርባ እያለን እኮ እየወጣን ነው። አሁን የቀረው ኦርቶዶክስ ተዋህዶ ነው። ኦርቶዶክስ ተዋህዶ ልንገራችሁ፣ በኦርቶዶክስ ተዋህዶ የወጣችሁ አክቲቪስቶች አሁንም ትበላላችሁ። ቶሎ ለቀቅ አድርጉ፣ ቶሎ ለቀቅ አድርጉ። ኦርቶዶክስ ተዋህዶ ለራሳቸው እንኳ አልሆኑም፣ ለራሳቸው እንኳ አልሆኑም። ራሳቸው ጨንቋቸዋል። አሁን ዓመተ ምሕረቱን አያውቁም። ኢትዮጵያ 7 ዓመት ብቻ አይደለም ወደ ኋላ የሆን ነው። የኢትዮጵያ ሕዝብ 7 ዓመት ብቻ አይደለም ወደ ኋላ፣ የኦርቶዶክስ ተዋህዶ 2000 ዓመት ወደ ኋላ ነው። የኦርቶዶክስ ተዋህዶ 2000 ዓመት ገብታችሁ እኮ ብታናግሯቸው መቼ ዓመተ ምህረት ነው ብትላቸው 19 ምንድን ነው ገና ሁለተኛ ክፍለ ዘመን ነው ይላል። በአባ ሰላማ ላይ ነው ያለው ህዝቡ። ነፍሴ አለቀ። ካሁን በኋላ በዲሞክራሲያዊ ትመጣለህ፣ ትደራደራለህ፣ ትመጣለህ፣ ትነጋገራለህ። ተነጋግረህ ያሸነፈ ይቀጥላል፣ ያላሸነፈ ማን ዮናስ ዮኒ ማኛ ገባ እንዴ? ማኛው ይኸውልህ ገባ አይደል? ለመጀመሪያ ጊዜ ግባ አንተ፣ ምንም ችግር የለም። እሱንም ይኸውላችሁ ገፍታችሁ ገፍታችሁ አንድ በቃ የአማራ ደጋፊ ነበረ። እሱንም ገፍታችሁ እኔም እንድገፋው አደረጋችሁኝ። ሳላውቅ እኮ ያላወቅኩበት እኮ ነው። አላወቅኩም እኮ እኔ እኮ ስመጣ የመሰለኝ እኮ ህዝቡ ለካ እውቀት ፈልጎ እውነት ፈልጎ ነበረ። ለካ ሰው እየተገፋ ነው እንዴ! እናታችሁ ኦሮሞን ገፍታችሁ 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 መገንጠል እንፈልጋለን አለ። ኤርትራን ገፍተን አስገነጠልን፣ ጅቡቲን አስገነጠልን፣ ሶማሌን አስገነጠልን። ማን ነው የቀረነት? ማን ነው አስገንጣዩ? አስገንጣዩ እኮ የአማራ ህዝብ እኮ ነው። የአማራ ህዝብ ለምን መሰላችሁ አስገነጠልናቸው? አንደኛ ታሪኩን በሙሉ እኛ ነን የጻፍነው፣ ወረር ነው እኛ የእኛ ታሪክ ነው አለን። መጤናቸው አልናቸው። ኦሮሞዎችን መጤናቸው አልናቸው። ሌላስ ሌሎችንም መጤን አልናቸው። Thank you, thank you ዮኒ ማኛ፣ አመሰግናለሁ share ስላደረግ። እግዚአብሔር ይባርክ የኔ ወንድም። እኔ አንተን ለ6 ዓመት share ሳደርግ ለመጀመሪያ ጊዜ share አድርገህ ደግሞ share አደረኩ ትለኛለህ። ለማንኛውም አመሰግናለሁ share ስላደረግከው፣ share ስላደረግከው። Welcome my brother, welcome to the party። አሁን ይኸውልህ መንገዱ እንደዚህ ነው፣ መንገዱ ወደዚህ ነው። ገብቶኛል። በጣም አላወቅኩም ነበረ። ይቅርታ አድርጉልኝ። ዝም ብዬ ሳላውቅ አክቲቪስቶችን ነክቻቸዋለሁ። ለካ አክቲቪስቶቹ እኔ አዲስ አክቲቪስት ነኝ። እኔ አሁን በቅርብ ጊዜ የመጣው ነኝ። በቅርብ ጊዜ ነው የመጣሁት። የመጣሁት አመጣጤ እኔ እኮ ሐሰተኛ ነቢያትንና ሐሰተኛ ፖለቲከኞችን ለማጋለጥ ነበረ። ነፍሱ ጨዋታው እንደዚህ አይደለም። ጨዋታው ለካ አሁን በድርድር ነው። ያሸነፈ ይቀጥላል። ስለዚህ የኦሮሞ ሕዝብ አሸንፏል። የኦሮሞ ሕዝብ በ1 ዓመትና በ2 ዓመት ያመጣው ለውጥ እኛ 1700 ዓመት ገዝተን ምንም ለውጥ አላመጣንም። 1700 ዓመት በአማራና በትግሬ ነው የተመራ። ሂዱና ኢዮዳብን ውሸታም ለማስባል ገብታችሁ አንድ በአንድ አጼዎችን ተመልከቱ። ነገስታ ነገስቶችን፣ የዛግዌ መንግስትን፣ የ Solomonic dynasty መንግስትን ተመልከቱ። ኦርቶዶክስ ተዋህዶ የመራው። እኔ ለአንዴና ለመጨረሻ የምፈልገው ኦሮሞዎች ይምሩ፣ ኦሮሞዎች ይምሩና እስኪ 30 ዓመት እንስጣቸው። 30 ዓመት እንኳ ሰጠናቸው ሙሉ በሙሉ መርተው ማለት ነው። እንደዛ ስሏችሁ ስህተት ሲሰሩ ስህተታቸውን እንደግፋቸው እያልኩኝ አይደለም። No፣ አሁን ዶክተር አብይን፣ Team ለማን ወዘተረፈ እነሱን ስንደግፋቸው ከመጀመሪያውም እኮ ብያችሁ ነበረ። ስትደግፉ ዝም ብላችሁ አትደግፉ። ጽንፈኛ ድግፍ፣ የጽንፈኛ አይነት ድጋፍ ነው ያላችሁ እናንተ። ጽንፈኛ መሆን እንዴ በትዳር እንኳ 100% ሚስቶቻችሁ ጋር ትደግፋላችሁ፣ አትስማሙም እኮ። ስለዚህ ቆጠብ እያደረጋችሁ ዶክተር አብይን እናሰራው። አማራው ንቃ። አሁን መደራደሪያ የምታደርግበት ምክንያት ዝም ብለህ የድሮ ማንነቱን አመጣለሁ አትበል። የድሮ ማንነቱን አመጣለሁ ካልክ ሳታውቀው፣ እውነቴን ነው የምልህ፣ ሳታውቀው ትጠፋለህ። ጠፍተሃል እኮ፣ ጠፍተሃል እኮ። አንተ እኮ በባትሪ እኮ ነው ኦፕሬሽን የምታደርገው። አማራ ክልል ግቡና ተመልከቱልኝ። በባትሪ እኮ ነው ኦፕሬሽን የሚያደርጉትኝ። አሁንም እኮ በሞፈርና በቀንበር እኮ ነው እያረስክ ያለው። አሁንም እኮ ውሃ ሞልቶ እኮ እየተራብክ ያለው አንተ እኮ ነው። በየቦታው ቤተክርስቲያን አለ። Millions millions የሚያወጣ ቤተክርስቲያን እየመሰረትክ ህዝቡ ድሃ እኮ ነው። ስለዚህ ሞኝ አትሁኑ። ይህን ቤተክርስቲያን እያፈረሳችሁ ትምህርት ቤት ስሩበት። ቤተክርስቲያኑን እያፈረሳችሁ ሆስፒታል ስሩበት። ቤተክርስቲያኑን እያፈረሳችሁ በቃ የተለያየ business office ኦች፣ business center ስሩበት። ቤተክርስቲያን ምንም አያደርግልህም። እውነቴን ነው የምላችሁ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ምንም ያመጣው ነገር የለም። ፈሳም ሁሉ ደግሞ እኛንን እጣላንን ያሸነፍን ትላላችሁ። ትናንትና ማን ነው እንዳልካቸው የሚባል ገብቶ ምንድን ነበር ሲል የነበረው? በጣም የሚያሳዝን ነገር፣ የሚያሳፍር ነገር። አታፍሩም ስትናገሩት? ድሮ እኮ እኛ መሀይሞች ስለነበርን ተረት ተረት ሲነገረን እንደ እውነት ነበር የምንወስደው። ስለነ ስንድሬላ፣ ብልጮ፣ ስንዝሮ ምናምን እያሉ ሲነግሩን እውነተኛ ታሪክ ነበር የሚመስለን። እኛ እኮ የተማርነው ታሪክ እኮ ፋኖስ እና ብርጭቆ እኮ ነው ተምረን ያደግነው። አበበ ስለማን ነው የተማርነው? ታሪካችን እኮ ብትመለከቱ የማይረባ ታሪክ እኮ ነው። እውነተኛ ታሪክ እኮ አላስተማሩንም። ስለዚህ አማራ ራስን የምታስታጥቀው መጀመሪያ በትክክለኛ እውነት እውቀት ነው። መጀመሪያ ማስታጠቅ ያለብህ አንተ፣ ጥይት አያስፈልግም። አማራ በጥይት ነው የመራው። በጎራዴ እንዳንተ የገዛ የለም። እንደ አማራ ህዝብ በጎራዴ በጥይት የገዛ የለም። እድሜ ልክህን በጥይት ነው የገዛው አማራ። እድሜ ልክህን በቀረርቶ ነው የገዛው። አሁን እስኪ በተግባር፣ በስራ፣ በዲሞክራሲያዊ መንገድ ስራና አሳየን። በቃ ስራና አሳየን። የሚሰሩ ልጆችን ደግፍ። የሚሰሩ ልጆችን ደግፍ። ዝም ብለህ መጥተህ መቃወም፣ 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 በቃ እኔ ብቻ ልስራ፣ እኔ ብቻ አውቃላችኋለሁ፣ በእኔ ብቻ ቋንቋ፣ በእኔ ብቻ ምናምን ላሽ በል። In the word of ዮኒ ማኛ ላፎንጤ አድርገው። አንፈልግም ካሁን በኋላ። እኛ አማራዎች እየወጣን ነው የምንናገረው። እኔ የኦሮሞ ህዝብ ወጥቶ ስለ ኦሮሞዎች ሲናገር ብዙ ጊዜ ሰምቻለሁ። ኦሮሞዎች ልንገራችሁ፣ ኦሮሞዎች ሞኞች አሉ። ነገር ግን አንድነታቸውን የሚቀለብስ ነገር አይናገሩም። እኛ እኮ አማራው እኮ ወጥቶ እርስ በራሱ እኮ ነው የሚጣላው። ገና ሳይደራጅ፣ ድርጅቱን እየመሰረተ license ኡን ሳያወጣ 10 ልንገራችሁ፣ ይህ ማን ነው? እስክንድር ነጋ። እስክንድር ነጋ አሁን ይከፈላሉ፣ ከአምስት ይከፈላሉ። Watch፣ ከአምስት ይከፈላሉ። ምክንያቱም ችግራችን አማራዎች ሁላችንም መሪ መሆን እንፈልጋለን። ሁላችንም አዋቂዎች ነን። ሁላችንም ፕሮፌሰሮች ነን። ሁላችንም በቃ ነው የሚደግፉ። እስኪ መደገፍ ሙሴ፣ ስለ ሙሴ ልንገራችሁ። አሁን ብዙ ሰው ስለ ሙሴ ያወራል። ሙሴ 77 ደጋፊዎች ደግፈው የሚጸልዩለት ወንዶች ነበሩ። እውነቴን ነው። ሙሴ ብቻውን አይደለም የሰራው። 70 እንትኖች፣ 70 ቄሶች መስርቶ እሱን የሚደግፉት፣ የሚጸልዩለት፣ እሱ ሲደክመው ከፍ የሚያደርጉለት ነበር። አንድ የአማራ መሪ ስትመለከቱ የአማራ መሪ የሚሰብረው የአማራ ራሱ ነው። አማራ ነው ራሱ። የአማራን ህዝብ፣ ለአማራ የሚቆመውን አክቲቪስት አማራ ነው ጨፍጭፎ የሚያባረው። ልንገራችሁ፣ እኔ እውነተኛው ስለመጣው ለአማራው ህዝብ እውነቱን እያዋዛን እውነቱን ካልተናገርን እስከ መቼ ነው ሞኝ የምንሆነው? እስከ መቼ ነው በድሮ ማንነታችን አጼ ምኒልክ ገዳይ ነበር፣ አጼ ቴዎድሮስ ገዳይ ነበር፣ አጼ ዮሐንስ ገዳይ ነበር፣ ልጅ ኢያሱ ገዳይ ነበር። ሁሎችም ገዳይ ናቸው። አማራን አልጠቀሙም፣ ኢትዮጵያን አልጠቀሙም። ልንገራችሁ፣ ስለ አጼ ቴዎድሮስ የምትኮራለት ቴዲ አፍሮ ስለ አጼ ቴዎድሮስ ስለዘፈነለት ነው። ቴዲ አፍሮ እኮ he's a businessman፣ ሱቅ በደረቴ እኮ ነው። ቴዲ አፍሮ እኮ he is a businessman። እሱ እኮ ታሪኩን እኮ የሚጽፍላችሁ የእናንተን ጆሮ ልባችሁን ስለሚያውቅ ምን እንደሚስባችሁ ያውቃል። አጼ ቴዎድሮስን ስለ መጥፎ ለምን አይጽፍም? ስለ አጼ ቴዎድሮስ የገደለውን ህዝብ ለምን አይናገርም? አጼ ቴዎድሮስ ለምንድን ነው ኢትዮጵያን ያስደፈረው? አጼ ቴዎድሮስ እኮ ያለ አቅሙ ከብሪቲሽ ጋር እጋጠማለሁ ብሎ እኮ ነው። ሌላ ምን አለ ንገሩኛ። አጼ ቴዎድሮስ ጥይት ጠጥቶ ሞተ። ጀግና ነው ጥይት ጠጥቶ የሚሞተው? ፈሳም ነው ጥይት ጠጥቶ የሚሞተው? ልንገራችሁ፣ አጼ ቴዎድሮስ እንደሱ ፈሳም የለም። ፈሳም ነው። ልንገርህ፣ ፈርቶ ነው ቦቅቧቃ። ወንድ ከሆንክ እኔ ጥይት ጠጥቼ አልሞትም፣ ትገለኛለህ እንጂ አንድ አምስት አውጥቼ። ቴዲ አፍሮ ምንድን ነው ያለው? ለኢትዮጵያ ነው የወደቀው። እሱ ወድቆ ኢትዮጵያን አቆመ። እንዴት አድርጎ ነው ኢትዮጵያን ያቆመው? ኢትዮጵያን አስዘረፈ እንጂ፣ ኢትዮጵያን አስደፈረ እንጂ።
ገና ለገና በሀሳብ ስላልተስማማ እኮ ነው። ታሪኩን ታውቁታላችሁ፣ የአጼ ቴዎድሮስን ታሪክ። አጼ ቴዎድሮስ እኮ gangster ነበረ። አጼ ቴዎድሮስ እኮ ሽፍታ ነበረ። ሽፍታ እኮ ነው። እንዲያውም እኮ የ Solomonic bloodline እኮ የለውም። እልም ያለ ሽፍታ ነበር እኮ። ከሽፍታ የሚያጎርሱትን እየገደለ፣ ያሳደጉትን የገደለ እኮ ነው። አጼ ቴዎድሮስ እያላችሁ የቴዎድሮስ ልጅ ነኝ የምናምን ልጅ ነኝ ባክን። ቴዎድሮስ እንኳን ለኦሮሞ ለአማራ እንኳን አልሆነም። ኢትዮጵያን ያስደፈረ፣ ኢትዮጵያን ያስደፈረ እሱ ነው። ከአቅሙ በላይ ለራሱ ኢትዮጵያን ለመግዛት፣ በጭቆና ለመግዛት ህዝብ ምን እንዳደረጉት ታውቃላችሁ? ኦርቶዶክስ ተዋህዶ ከአጼ ቴዎድሮስ ጋር በመጨረሻ ጊዜ ራስህ እንደገባ ራስህ ተወጣት ብሎ ነው ዞር ያሉት። ደግሞ መጣችሁ ትናገራላችሁ። አጼ ቴዎድሮስን ራስህ ራስህ ተፎካክረን፣ ምክንያቱም እየገደለ እየሄደ ይገላቸው ነበረ። ታውቃላችሁ፣ በዛን ጊዜ የነበሩት በየክልሉ፣ አሁን ዘጠኝ ክልል የምትል፣ በየክልሉ ንጉሶች ነበሩ። ንጉሶችን በጣም too much። ቤተክርስቲያንን እኮ ለመጀመሪያ ጊዜ tax ሊያስከፍል የነበረው አጼ ቴዎድሮስ እኮ ነው። ቤተክርስቲያንን እኮ tax ሊያስከፍል እሱ ለጦርነቱ ማለት ነው። I'm serious ዮኒ፣ he was a gangster። አጼ ቴዎድሮስ he was a gangster። ቤተክርስቲያንን ራሱ ቀረጥ ሊነካቸው ሲል እኮ ነው። The biggest gangster ቤተክርስቲያን ነው። ኦርቶዶክስ ተዋህዶ is the biggest gangster። አጼ ቴዎድሮስን አልረዱትም። ሌላ መጥቶ ሲደፍረን፣ ኢትዮጵያ በብሪቲሽ ሲደፈር አንረዳውም አንረዳህም ብለውት እዛ ጋር ጥይቱን ጠጥቶ የሞተው እሱ ጀግንነት አለም። ቴዲ አፍሮ ዘፋኝ ነው፣ አዝማሪ እኮ ነው ቴዲ አፍሮ። ገሃነም እኮ ነው የሚገባው ጌታን ካልተቀበለ። ታውቃላችሁ አለ ቴዲ አፍሮ በዚህ ከቀጠለ እኮ እናንተን አስጨፍሮ አስጨፍሮ ገሃነም ገብቶ ያስጨፍራችኋል ገና። ቴዲ አፍሮም እኮ እዛ ጋር ቦታ አለው እኮ፣ ቦታ ተሰርቶለታል። በጣም ነው የምወደው ቴዲ አፍሮ። እኔ ግን ባለቀ ሰዓት ጌታን እቀበላለሁ፣ ንስሐ እገባለሁ። ምክንያቱም ዘፈኑ ይህ እውነት ከሰይጣን፣ እኔ ቴዲ አፍሮ ዘፈኑ እሱ ብቻ ነው የሚያሳስተኝ። እኔ የእሱ ዘፈን ብቻ ነው የሚያሳስተኝ። ተባርኳለኝ። ታውቃላችሁ፣ ሰይጣንም እኮ ታውቃላችሁ በሰማይ ያለ የሙዚቃ አገልጋይ ነበረ። ሰይጣን እኮ ስራው እኮ እሱ ነበረ። ሰይጣን እኮ ስራው እኮ he was orchestrate, he was music እንትን አስተማሪ ነበር እኮ፣ የ worship leader ነበር እኮ፣ የመላእክቶች ሙዚቃ director፣ choir director ነበር። ለዚህ እኮ ነው ቴዲ አፍሮ ይመጣና ስለ አጼ ቴዎድሮስ፣ ስለ ኃይለ ሥላሴ፣ ስለ ምናምን ስለ ምናምን ሲዘፍንልህ አንተ እሱን ትሸምተዋለህ። ቴዲ አፍሮ ጌታን ካልተቀበልክ፣ ወደ ክርስትና ወደ ትክክለኛው እምነት ካልመጣ ከኦርቶዶክስ ተዋህዶ ብቻ ነው፣ ኦርቶዶክስ ተዋህዶ ሃይማኖት ብቻ ነው አዝማሪን የሚደግፍ፣ አዝማሪን እንደ ሽልማት የሚሰጥ፣ ዘፋኝን ሽልማት የሚሰጥ የኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ነው። ኦርቶዶክስ ተዋህዶ እልም ያለ gangster ኦች ናቸው። እልም ያሉ ማፊያዎች ናቸው። አላያችሁም? ተመልከቱ። ሲኖዶሶችን ግቡና እዩዋቸው። ማፊያዎች ናቸው። ስማቸውን ይለውጣሉ። ለምሳሌ ታውቃላችሁ፣ የዚህ ሀገር gangster ኦች፣ rapper ኦች ስሙ አሁን ለምሳሌ ጄይዚ ስሙ ሻን ካነር ነው። ነገር ግን ስሙ ይለወጣል። ኦርቶዶክስ ጳጳሶች እንትን ነው ምንድን ነው የሚባሉት እነዚህ ፓትሪያርኮችም the same thing፣ gangster ስማቸው ይለወጣል። በለጠ ምናምን የሚባለው አቶ ማርክ መርኮሪዮስ ይባላል። እውነቴን እኮ ነው። Gangster ኦች ናቸው፣ ማፊያዎች ናቸው። ማፊያዎች ናቸው። ስማቸውን ለውጠው በሌላ ስም የሚነግዱ ራፐሮች ናቸው። ካያችኋቸው የእነሱ ልዩነት ምንድን ነው? ይቀድሳሉ። ቅዳሴ በቅርብ ጊዜ በካሴት ይሸጥላቸዋል። ቅዳሴ በቅርብ ጊዜ እንደ gangster rap ምናምን ይወጣላቸዋል። ጠብቁ። ማፊያዎች ናቸው፣ ልንገራችሁ፣ ማፊያዎች ናቸው። ስለዚህ ስለ ታሪካችን፣ ስላለፈው ታሪካችን ስናወራ በደንብ አድርጌ ልንገራችሁ። የአማራን ታሪክ ልናገር ነው የመጣሁት። የአማራ ማንነት፣ እኔ የአማራ መታጠብ አለ። በበረኪናን ካልታጠብን፣ በ bleach ታጥበን ካልወጣን ወደፊት መራመድ አንችልም። የማይረባ ታሪክ እየነገሩን፣ ለዚህ እኮ ነው ባዶ የሆንነው። ባዶ አሸክመውን ባዶ ሆንን። ስለዚህ ከኦሮሞ ወንድሞቻችን ጋር እንኳ አይን ለአይን መታየት ያቃተን በልብ ወለድ ታሪክ የተሞላ ነው እኛ ነን። ነግሬያቸዋለሁ። አጼ ቴዎድሮስ ገዳይ ነው። አጼ ምኒልክ ገዳይ ነው። ጡት ቆራጭ ነው። ቁላ ቆራጭ ነው። ይቅርታ አድርጉልኝ፣ ቃላቱን መጠቀም አልፈለኩም። ወሸላ ቆራጭ ነው። እንዳለ እየቆረጠ ሰላቢ ነበር፣ ይሰልብ ነበር። ሚኒልክ በጣም ነበረ የኦሮሞን እንትኖች ቆርጧለኝ በደንብ አድርጎ። ጡት ብቻ አይደለም የቆረጠው፣ አንገት ቆርጦ የለ ጡት ቆረጠ ብትባሉ እኔ አልቆረጠም ብዬ ተከራክሬ ነበረ። አሁን ግን በደንብ research በማደርግበት ጊዜ ያገኘሁት ምንድን ነው? ጡት ብቻ አይደለም የቆረጡት፣ ወንዶችን እንትናቸውን ይቆርጧቸዋል። ለምንድን መሰላችሁ? ለማስፈራራት። እነሱን ብቻ አይደለም። አድዋ ላይ ታስታውሳላችሁ? ወደ almost 45 ሺህ፣ no ይቅርታ፣ 4000 የሚሆኑ የ Italian soldier ኦችን ሰልበዋል፣ ቆርጠው ልከዋል። እነዚህ በጦር እንኳ ራሱ በእንትን in the rule of war, there's a rule of war፣ የጦር ህግ አለ።
ሰው surrender ካደረገ እስር ቤት ነው ማስገባት ያለብህ። እነ ምኒልክ የሚያደርጉ ነበረ። እንትናቸውን ቆርጠው ማለት testicle ኣቸውን ቆርጠው ይልኳቸው ነበር። They used to do that። ታሪክ ላይ ቁጭ ብሎ ተጽፎልሃል። እንዲያውም አጼ ቴዎድሮስ ነበረ ለተወሰነ ጊዜ ይህ ታክቲክ ከድሮ ከጥንት ጀምሮ ኢትዮጵያኖች እንጠቀመው ነበር። ከድሮ ጀምሮ ጠላቶቻችን እንቆርጣቸው ነበር። ጠላቶቻችን ቆርጠን ለምን መሰላችሁ? Emasculate ለማድረግ። አንድ ጥያቄ ልጠይቃችሁ። ሐዋርያ 8 ላይ ሄዱና አንብቡ። ሁላችሁም እዚህ ጋር ያላችሁት ሙስሊምም ብትሆኑ ኦርቶዶክስም ብትሆኑም ሐዋርያ 8ን ሂዱና አንብቡ። ሐዋርያ 8 ለመጀመሪያ ጊዜ ኢየሱስ ክርስቶስን የተቀበለ፣ ወንጌል የተቀበለ የተሰለበ ነበር። Eunuch ይለዋል ወይም ደግሞ ጃንደረባው ይላል። ጃንደረባው ማን ቆረጠው? ጃንደረባው ማን ነው የቆረጠው? ጃንደረባው የምን ብሔር ነበር? መጽሐፍ ቅዱስ የሚነግረን ጃንደረባው ምንድን ነበረ? በሐዋርያ 8 ላይ ሁላችሁም ገብታችሁ ዛሬ የሐዋርያ 8ን እንድታነቡ ትፈልጋለሁ። ሐዋርያ 8 ላይ በድሮ ጊዜ ምን ያደርጉ ነበር መሰላችሁ? ባሪያዎችን አሁን ኦሮሞዎች ለብዙ ጊዜ እንደ ባሪያ ነገስታቶች ይጠቀሟቸው ነበረ። ስለዚህ ይቆርጧቸዋል፣ እንትናቸውን ይቆርጧቸዋል። ለምንድን? የነሱ ታማኝ ባሪያ እንዲሆኑ፣ ነገ ንግስቲቷን እንዳያበላሹ እየተባሉ፣ ከንግስቲቷ በሴክስ እንዳያደርጉ እየተባሉ ይቆርጧቸዋል። ያንኮላሿቸውና ምን ይሏቸዋል? ጃንደረባ ይሏቸዋል። እነዚህ ጃንደረባዎች ማን ናቸው? እውነቱን ነው የምነግርህ። መማር ከፈለክ እዚህ ጋር አስቄ በአፍንጫ በአፍህ ስቀ ማለት ነው። ትምህርት በጆሮ ደግሞ ትምህርት ተምረህ ትወጣለህ። እና ተደርጓለኝ። ለዚህ ነው አንዳንድ ጊዜ የምንናገረውን አናውቅም። እናንተ ስልቦች ስንል ከማን ዘራች ከዘር ማንነታችን የመጣ ነው። እኛ የሰላቢዎች ሰዎች ነን። ሰልበናለኝ ብዙዎችን። እኔ አይደለም የሰለብኩትኝ፣ የድሮ ማንነታችን ነው የምነግራችሁ። ስለዚህ ይህ ሁሉ ታሪክ ገብተን ማውራት አለብን። ለዚህ ነው ከአሁን ከኦሮሞ ወንድሞቻችን፣ ከጋምቤላ ወንድሞቻችን፣ ከሐረር ወንድሞቻችን፣ ሌሎች አሉ 85 ብሔር ብሔረሰቦች ገና ጉዳቸው ቢወጣ እነሱማ መናገር ቢጀምሩ፣ አሁን ከኦሮሞ ብቻ እኮ ነው እየተናገረ ያለው። ኦሮሞ ብቻ እኮ ነው ተበደልኩኝ ያለው። ጋምቤላው የተበደለውን ቢናገርማ እኛ እውነት እንደ ሰጎን ማለት ነው ቆፍረን ጭንቅላታችን እንቀብራለን። ጋምቤላው፣ ሱማሌው፣ ገና አፋሩ ገና አንድ በአንድ መውጣት ይጀምራሉ። እንደ አማራዎች በድለናል፣ በድለናል። እውነቴን ነው የምላችሁ። ለዚህ እኮ ነው ታሪኩ በሙሉ እኛ ነን። በየሄድበት የምታዩት የእኛ ቋንቋ ይነገራል። እኛ የእነሱን ቋንቋ አንናገርም። ገዝተናል፣ ገዢዎች ወረናል፣ ወራሪዎች ነን፣ ወራሪዎች ነን። በታሪክ ኢትዮጵያ የሰላም ሀገር ሁና አታውቅም። There's never been ኢትዮጵያ ሰላም ለሁሉም ሰላም የሰፈነበት፣ ሁሉም ብሔር ብሔረሰብ ሰላም አድርጋ የጠበቀች አንድ ጊዜ አንድ ቀን ልትነግሩኝ አትችሉም። ኑሮ አያውቅም። ስለዚህ አሁን እዚህ ያለ ነው በ21ኛ ክፍለ ዘመን በተለይ ዳያስፖራዎች እኛ በአሜሪካ፣ በአውሮፓ፣ በካናዳ፣ በአረብ ሀገር ያሉት ይሻሉኛል። አረብ ሀገር ብቻ ያሉት ናቸው የገባቸው። እውነቴን ነው የምላቸው። አረብ ሀገር ያሉት ኢትዮጵያኖች ሲነግሩን በጣም በጣም እነሱ ብቻ ናቸው የገባቸው። እነሱ ናቸው በጣም የተግባቡት። ሌሎቻችን ግን አልተግባባንም። እኔ እውነቴን ነው የምላችሁ ከአሁን በኋላ አክቲቪስቶች በአንድነት እንሰራለን። እውነቱን ማውጣት አለብን። እውነቱን እያወጣን ይጥሉነ፣ ምንም ችግር የለም። ይጥሉነ፣ ዛሬ ቢጠሉነ ነገ ያመሰግኑናል። ዛሬ ብንጠላ ኢየሱስም እኮ የዛን ጊዜ የተቀበለው ሰው የለም። በመስቀል ላይ ነው የሰቀሉት። ዮኒ ገና ይሰቅሉሃል። ይስቀሉ። እስከሚሰቅሉ መጠበቅ አለብህ። እውነት አንተ ለአማራ ሕዝብ አይደለም ለኢትዮጵያ ሕዝብ በአንድነት መቆም ከፈለክ ማለት ነው ይሰቅሉ። ድንጋይ መሰደብ አይደለም። ኢየሱስን ሰቅለውታል። ከሰቀሉት በኋላ ከ400 ዓመት በኋላ ነው የተቀበሉት። አብዛኛው ከ1000 ዓመት በኋላ አሁን የሚቀበሉት አሉ። የሰቀልነውን ክርስቶስ ነው የተቀበልነው። እውነት ስትናገር ትሰቀላለህ። ስቀሉኝ አማራዎች፣ እኔ ተሰቅዬ እናንተ ከዳናችሁ ምንም ችግር የለም። የጴጥሮስን ማንነት ተቀብለናል ብላችሁ ኦርቶዶክስ ተዋህዶ የጴጥሮስን ቅስናን የተቀበልን የምትሉት ጴጥሮስ ሰው አልገደለም። ጴጥሮስ ለሰው ለእምነቱ ምንድን ነው የተደረገው? ተዘቅዝቆ ነው የተሰቀለው። እናንተ ግን ሰውን ዘቅዝቃችሁ እየገደላችሁ ነው። እናንተ ግን እያፈናቀላችሁ ነው። እናንተ ግን ገና ለገና በኦሮሚያ ክልል በኦሮመኛ ይሰበክ ቤተ ክህነት ይከፈት ብላችሁ ሰላማዊ ሰልፍ በሰላማዊ ሰልፍ ነው ያደረጋችሁት። ከመንግስት ጋር ግብ ግብ ነው የያዛችሁት። እናንተ የቃየል ልጆች ናችሁ። የሉሲፈር የሳጥናኤል ልጆች ናችሁ። የጴጥሮስ ልጆች አይደላችሁም። እናንተ ቅስናችሁን ያገኛችሁት ከጴጥሮስ አይደለም። አጋልጣችኋለሁ ደግሞ ሌላ ጊዜ ቅስና ከማን እንደመጣ፣ የጴጥሮስ ቅስና እንዳልሆነ፣ የኦርቶዶክስ ተዋህዶ ቤተክርስቲያን የያዘው የጴጥሮስን ቅስና እንዳልሆነ አሳያችኋለሁ። ለዛሬ በዚህ ጨርሳለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ። ለኢትዮጵያ አንድነት ከእውነት ጋር ወደፊት እንላለን። እውነት እውነት ነፃ ያወጣል። አንድ ጥቅስ ተውላችኋለሁ ከእናንተ ጋር። ዮሐንስ 8:32 ምን መሰላችሁ? ዮሐንስ 8:32፣ እውነቱን ታውቃላችሁ፣ እውነትም ነፃ ያወጣችኋል። ነገር ግን እውነት ነፃ እስከሚያወጣ ያማል። እውነት ነፃ እስከሚያወጣ እውነት ነው ያማል፣ ያናዳል፣ ያበሳጫል። እውነት ባልና ሚስትን ያጣላል። ባልና ልጅና አባትን ያጣላል። ምክንያቱም እውነት is not comfortable። ውሸት comfortable ነው። ውሸት ነው comfortable የሆነው። ውሸት ነው የሚያስቀው። ውሸት ያስደስታል። ውሸት ያቅፋል። እውነት ግን የሰው ልጅን ነፃ ያወጣል። ነፃ መውጣት ከፈለጋችሁ፣ ሀገራችን አንድ በአንድ ዲሞክራሲያዊ መራመድ ከፈለጋችሁ እውነትን ወጣችሁ ተናገሩ። ስላዳመጣችሁኝ አመሰግናለሁ። Share አድርጉ፣ subscribe prescribe አድርጉ። ሌላ ጊዜ እስከምንገናኝ ከእናንተ ጋር በሰላም ሰላም ይሁንላችሁ።